አድርገው ከሆነ ይገባሃል።
የሚፈልገውን ነገር ከኔ ካገኘ በኋላ ነው አላውቅሽም ይለኛል።
ቆይ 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 ተረጋጊ። የድሬዳዋ ገለሞታ የፈለክበትን ተጠቅመህበት አላለችም። Oh my God!
እቺ ልጅ ለምን አታስወጡልኝ?
ለምን አታስወጭም? ሀይሚ ማስወጣት ነበረብሽ እኮ፣ እውነታውን እስክታቂ ድረስ ማን ነው ብሩክ እንደዚህ ያደርጋል እንዴ ብለሽ መፈተን ነበረብሽ።
እኔ አያገባኝም። ተረጋግተሽ አውሪኝ። ምንም በማታውቂው ነገር
ለማሳወቅ መጣር ነው ያለብሽ ወይስ በጥፊ መተሽ ሂድ ማለት ነው ያለብሽ? ሀይሚዬ አይ
ለስራ
ቶታል አላደረገውም የሚለውን እውነታ ለማወቅ በጣም መጣር ነበረብሽ ሀይሚ። ግን አንቺ መሸሽና የመረጥሽው room መቀየር፣ መሄድ ምናምን።
እኔ ላይ ላደረግከው ነገር ገና ደግምሃለሁ። እሺ እንዳትነካኝ።
ተመካክረውም ሰሩትም አልሰሩትም እዚህ part ላይ ተመካከሩ ሰሩት okay፣ ተመካክረው ካልሰሩት ግን ሀይሚ ወድቃለች። የምሬ ነው። ቀስ ኧረ ቀስ በይ። በሩን ስትከፍተው እንዴት ነው ሚፍታህ ተገኝተሃል፣ ተይዘሃል። ዛሬ ምን ልታወራ? ብዙዎቻችሁ ለምንድን ነው ሴት ያመጣው እያላችሁ ነው። ከማን ጋር prank ያርግ? ማንም የለ ዝምዛ prank መደረግ አለበት ሚፍታህም ማለት ነው። የሀይሚ ተባባሪ ስለሆነ ሁለታችሁንም በቀላችኋለሁ ብሏል። እንግዲህ ቡራችን በሄደበት ማንም ሰው ጀበብ ብሎ ጠጋ ብሎ ቤተሰብ ነው የሚሆነው። So እንግዲህ ከ driver ኣቸው ነው ይችን ልጅ አመጣት። የ driver ኡ ፍቅረኛም እህትም ልትሆን ትችላለች። ቤተሰቦች ኃጢአት አትግቡ። በዚህ አጋጣሚ ማለት ነው ሀይሚዬ ጋር ዛሬ ትንሽ ነገር ልመክራት ፈልጋለሁ። የእኔ ምክር አያስፈልጋትም ምናምን የምትለው እኔ አልሰማችሁም። ምክንያቱም ከዚህ በፊት ይህን ነገር ይሄን ባህሪ ብሩክ ላይ ነበር የምናየው ማለት ነው። So አሁን ደግሞ ሀይሚ ላይ ግልብጥ ብሎ መጥቷል ማለት ነው። ስለዚህ ሀይሚ ዛሬ ማለት ነው የምነግርሽ ነገር አለ። በጣም ደካማ ሆነሽ አይቼሻለሁ ዛሬ ማለት ነው። So ትንሽ ነገር ልነግራት እፈልጋለሁ። ይህን ነገር ስናገር እንዲስተካከል ስለምንፈልግ ነው እንጂ የጥላቻ ወይም ደግሞ ሌላ ነገር የምታስቡ እኔ እናንተን አልሰማችሁም፣ ግን የራሴን ሀሳብ መስጠት ያለብኝ ነገር እሰጣለሁ ማለት ነው። ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? ሁላችሁ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ አሽወይና ነው። ዛሬ እንግዲህ ቡራችን ተመልሶ መጥቷል። ተመልሶ ሲመጣ አንዲት የድሬዳዋ ወይም ደግሞ የሐረር ኮረዳ ይዞ መጥቷል ማለት ነው። ኮረዳዋን ይዞ ሲመጣ እንግዲህ የሚፈልገውን ነገር እንድትከውንለት ያደረገው ከገዛ ባለቤቱ ጋር ነው። ወይዘሮ ባለቤቱ ሀይሚ ደግሞ፣ ወይዘሮ ሀይሚ ደግሞ ማለት ነው፣ ወይዘሮ ወይም ወይዘሪት፣ ወይኔ ሀይሚዬ እንደዚህ ነሽ እንዴ? ምንም ባልተረጋገጠ ነገር room እቀይራለሁ፣ እሄዳለሁ፣ አድርገው ከሆነ ትበልህ ምናምን ይሄ ነው እንዴ? ተመካክራችሁ ሰው ከሆነ okay፣ ሀይሚ 100% ትክክል ናት። ግን ምንም ነገር ስለዚህ prank idea ማታ ከሆነ ለአንዳንድ ሰዎች የተሰራ ቪዲዮ ነው ብላችኋል። I know ቪዲዮ ለአንዳንድ ሰዎች የተሰራ ሊሆን ይችላል። ነገር ግን ሀይሚ ያደረገችው ሀረካት ደግሞ ከነዛ ሰዎች ጋር አይሄድም፣ አይገጥምም። ብሩክ ያደረገው ነገር ለምሳሌ አሁን ሀይሚን ለቪዲዮ ነው የሚቀርባት ምናምን ምናምን ለሚሉት okay መልስ ይሆናል ብለን እንያዝላቸው እንደ ምሳሌ። ነገር ግን ደግሞ ሀይሚ እዚህ ጋር እሄዳለሁ በቃ ነው ያለችው። ምንም አይነት ነገር ቦታ እንደሌላት ምናምን ነገር በቃ እንደዛ ነገር ነው ያሳየችው። So ከዚህ በፊት ይሄ ነገር የምናየው ብሩክ ላይ ነበር። ነገር ግን ብሩኬ እሷን አለፍላጎቷ አለስሜቷ ላለማስጨነቅ ነው እያለ ይነግረናል ብዙ ጊዜ። ሀይሚዬ ደግሞ ነገ እንደምትነግርኝ ተስፋ አለን። ምክንያቱም ለምን እንደዛ እንዳልሽ፣ እንዴት ከመሬት ተነስተሽ እንዴት ነው ብሩክን አታውቂውም? ብሩክን አታምኚውም? ብሩክን እንደዚህ በዚህ ልክ ነው ማንም ሰው መጥቶ እንደዚህ እንደዚህ ካለሽ በቃ ሂድ ልቀቁስ ነው የምትይው? ማለት እንዴት ነው የምታሳድጊው ልጅ ነው ወይስ እንዴ? ጥያቄ አለኝ። ማለት የምታወሪውና የምታደርጊው ነገር ትክክል አለም። እኔ ከቡቡ ውጪ ሌላ ሰው ማየት አልፈልግም፣ ምንም መዋልም ማደርም ምንም አልፈልግም ብለሻል። ያንን ነገር ታዲያ በሰማንበት አፋችን ዛሬ አንዷ መታ ሀይሚዬ እኔ አፈቅረዋለሁ፣ ብሩኬን ወደዋለሁ፣ ብሩክ ከዚህ በፊት እንደዚህ እንደዚህ ሆኖልኛል፣ አድርጎልኛል። እንግዲህ 2 አመቱ ሀይሚ ብሩክ ካንቺ ጋራ 2 አመት ውስጥ ምንም አይነት ነገር ስለሱ ምንም አይነት negative ነገር አታቂም። ያው እርስ በራሳችሁ ትጣላላችሁ፣ ስታረቃላችሁ፣ okay እሱ normal ነው። ሌላ ግን በእንደዚህ አይነት case ብሩክን ምንም አታይበትም፣ እሱ ምንም አያይብሽም። So ዛሬ እንዴት በዚህ ልክ አንድ ሴት ተነስታ መታ አንቺና እሷና ብሩክና አንቺን ለማለያየት ቢፈልጉስ፣ በመካከላቸው መግባት ቢፈልጉት? አይፈልግም፣ ብሩክ አይፈልግም፣ አንቺም አትፈልጊም፣ እናውቃለን። ግን ዛሬ ያደረግሽው ሀራካት ለምን አስፈለገ እንደዚህ?
ሌላ ቦታ እንኳን ቢሆን እንደው እሱ ባይሆን እንኳን እንደዚህ እኮ ብሩክ እንዲበድሎናልና እንደዚህ እንደዚህ አድርጎናልና ቪዲዮ ሌላ ቦታ ሄደን ልንቀርጽ ነው ልናወራ ነው ብለው ቢያወሩ እንኳን አንቺ አይሆንም ለምን በቃ መጠየቅ አለብሽ። አጠገብሽ ባይኖር ዛሬ አጠገብሽ ስላለ it's okay፣ አጠገብሽ አውርተሸዋል፣ ጠይቀሸዋል፣ ችግር የለውም። ሌላ ቦታ ግን እሱ አሁን አጠገብሽ ባይኖር ብሩክ እንደዚህ ነው ብትባይ ሌላ ቦታ ገና ሚዲያ ላይ ይለቁታል እንዴ?
እኮ የእናንተም እኮ ሚዲያ ነው፣ ራሱን የቻለ ሚዲያ እኮ ነው። ዓለም እኮ ነው የሚያየው። የእናንተ እኮ private አይደለም እኮ ሀይሚዬ። እና እዚህ ጋር በጣም ተሸውደሻል። ምክንያቱም ወይ ድንገት ነው idea ውን የሰጡሽ የሰራሽው፣ ወይ ደግሞ I don't know ማለት የተወዘጋገበ ነገር ነው ማለት በሀይሚ ላይ የሚያሳየው ነገር ብዙም ጥርት ያለ ነገር አይደለም። ይሄንን ስላችሁ ቤተሰቦች ስለ ሀይሚ አይደብራችሁ እንዲህ ሲባል፣ ምክንያቱም በዚህ ሁኔታዋ መቀጠል ስለሌለባት ዛሬ የሰራችው ቪዲዮ በጣም ደካማ ጎን ስለሆነ ማለት ነው። ምክንያቱም ሀይሚን በዚህ ልክ አይደለም ማቃት እኔ ማለት ነው። ማለት ለብሩኬ ያላት ነገር እስከ ጥግ ድረስ ነበር ማቀው እስከ ዛሬ። አሁን ዛሬ ግን I know ደካማ ሆናብኛለች። ለምን እንደሆነ አላቅም። ያኔ ስታብራሪልኝ ደግሞ የምመለስበት ነገር ሊኖር ይችላል። ዛሬ ግን በተሰራው ቪዲዮ ማንም ሰው ተነስቶ የፈለገ ነገር ቢያወራ እኔ እሱማ እንደዚህ አይደለም ብለሽ ቢያረግ እንኳን ነው የምላችሁ፣ ቢያረግ እንኳን አንቺ እንደዚህ አይሆንም ብለሽ በቃ መወገን ነው ያለብሽ ለመጣው ሰው ማለት ነው። ከዛ ግን ሆኖ እንኳን ብታገኙ እንኳን ያንን ሰው በጣም በቃ በፈለግሽው ነገር መውቀስ ካጠገብሽ ማራቅ ትችያለሽ። ነገር ግን እቺ ትንሿን ነገር እንደዚህ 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 ብላ በቃ ከአንቺና ከሱ እኮ መለያየት እኮ ነው። በመካከላችሁ ዘው ብሎ የሚገባ ነገር ነው ዛሬ የመጣው ማለት ነው። So በጣም 5% እንኳን አላለፈችም ሀይሚ፣ እውነቱን ስነግራችሁ። ይሄ ማለት አንድ ተማሪ ፈተና ይፈተናል፣ ካለፈ አለፈ፣ ከወደቀ ወደቀ ነው እንጂ ብዙ ጊዜ እንደዚህ አስተያየት ስሰጣት ስለ ሀይሚ ደስ አይላችሁም። እና እኔ ደግሞ እንድትስተካከል ከዚህ በላይ over እንድትሆን ነው ፈልገው። ምክንያቱም ከፍታ ላይ እንድትሆን ነው እንጂ ከነበራት ቦታ ላይ ዝቅ እንድትል አልፈልግም። ገባችሁ? So ይሄን ነገር ከዚህ በፊት የምናየው በብሩክ ላይ ነበር። ብሩኬ ደግሞ ምን ያደርግ መሰላችሁ? በፊት ያኔ እሷን ላለመጫን፣ እሷን ስሜት ላለመጉዳት እኔ እየከፋኝም እሺ ነው ምላት የምታደርጋቸውን ነገሮች ይል ነበረ። ትዝ የሚላችሁ ከሆነ ማለት ነው። እና በሱ ላይ ነበር እንደዚህ አይነት focus ሰራ የነበረው ከዚህ በፊት ማለት ነው። So አሁን እሱ ብሩኬ ተስተካክሏል። በእንደዚህ አይነት ሁኔታ ደካማ ጎኑን አስተካክሏል። እና አሁን ደግሞ ሀይሚ ልክ ግልብጥ ብሎ ያ ባህሪ ነው የመጣው። አሁን ባለፈው ለሊንዳ okay ያኔ ድራማ ነው በሚለው ተስተካክሏል። ለሊንዳ ራሱ በእንደዚህ አይነት መልኩ ሆና እኮ ነው ሁለታችንም ተሸጠናል ብለው ቁጭ ያሉት። በመካከላቸው እንደዚህ አይነት ነገር ነበር የተፈጠረው። ገባችሁ? ስለዚህ ዛሬ ሀይሚዬ ይቺ የመጣችኋል ልጅ ምንም ትሁን ምን የፈለገ ነገር ይሁን ካሜራ okay አብሪ ችግር የለውም ካሜራ ይብራ ይሁን። ነገር ግን ብሩክ እንደዚህ ያረጋል ብለሽ ልክ እሷን ይዞ ሚፍታህ ሲወጣ ታረገዋለህ እንዲህ ብለሽ በስነ ስርዓት እረፍት አድርገሽ ነው መጠየቅ ያለብሽ። ምናልባት እሱ በዛች ልጅ እንኳን በመታችው ስሜታዊ እንኳን ቢሆን አንቺን ሊያስቀይምሽ ሊዘጋጅ ይችላል። ሰው ነን እና ልንቀየም እንችላለን። ይሆነ ይሄ ነገር እንኳን ተፈጥሮ ቢሆን እንኳን ያ ሰው የሆነ ነገር ኖሬ ወጣብኝ ብሎ ይደነግጣል እና አጠገባችሁ ያለ መልካም ሰው የማስቀየሙ አይቀርም ሳያስበው ማለት ነው። So እዛ ቦታ ላይ ሀይሚ ጋል ጋል ማለት ሳይሆን የነበረባት እንዴት ነው፣ እንዴት ሆነ፣ እንዴት ተፈጠረ፣ ለምን ደበቅከኝ፣ ምን ተፈጥሮ ነው፣ ምን ሆኖ ነው፣ እንዴትስ እንደዚህ ነው ወይ፣ የዚህን ያህል ነው ወይ፣ እኔ እኮ አምንህ ነበር ምናምን ብትል oh my God በጣም ነበር የሚያምረው ድራማው ማለት ነው። ግን እሷ ምን አደረገች? እንደዚህ ነህ እንዴ፣ እንደዚህ ነህ እንዴ እንደማያውቀው ሰው ሂድ በቃ እኔ room ኤን እቀይራለሁ ምናምን ምናምን። ይሄ ድራማውን አላሳምረውም። የምሬ ነው። እውነት ድራማውን አላሳምረውም። ድራማውን የሚያሳምርላችሁ ምን መሰላችሁ? ልክ ብሩክ እንደዚህ አይነት ጥያቄ ያቀረበ ሚፍታሃችን ይዞ ወጣ። ሚፍታህ ይዞ ወጣያችን አንቺ ማድረግ ያለብሽ እሷ ወጣለች፣ ማንም አያይሽም። ካሜራም አለ፣ ካሜራው አለ፣ ካሜራው እንዳለ ራሱ ካሜራ ላይ ራሱ እንደዛ ማለትሽ ምንም ተገቢ አይደለም እኮ ምንም ነገር ማለት ነው የሚሆነው። ድራማውን የሚያሳምረው ቤተሰቦቻችን አሉ፣ ካሜራ በርቷል። ብሩኬ ለምን ይሄን ነገር አደረከው? እንዴት ደበከኝ? እንዴት ሆኖ ለምን ደበከኝ? ምክንያት ምንድነው? ከኔ ያጣኸው ምንድነው? ምንድነው ያደረኩህ? ጥያቄ ነበር ማድረግ የነበረባት ቤተሰቦች እና እንድታስተካክለው ስለፈለግኩ ነው by the way ማለት ነው። እንትን እንዳይላችሁ እንዳይደብራችሁ በኋላ ማለት ነው። የሆነ እንጃ ብቻ አላውቅም። እንደዚህ ግልጽ ሲነገራችሁ ለማመን ሞክሩ ከመሳደብ ማለት ነው። ማንም ሰው ሚዲያ ላይ ቪዲዮ መስራት ማንም ሰው አያቅተውም። ግን አንዳንዴ ደግሞ እናንተ የገባችሁን ነገር share ብታደርጉ በጣም ጥሩ ነው። I know እንትኑ የመጣው ቪዲዮ በጣም ያስተምራል። በጣም በህይወታቸው በመካከላቸው የሚገቡ የሚወጡ የሆነ በብሩክም በሃይሚም ዙሪያ እያየናቸው ነው ብዙዎቹን ከሌ አፈቀርኩ ከሌ እንደሆነ እንዲና አግኝቸው እንደዚህ ምናምን ምናምን በትንሹ እያየን ነው። ላይ በላይ ገብቶ ራሱ ተሚም ነው ማን ነበር የሚባለው? ወይ ስሙ ወደ የገባብኝ ይሄ ቡታጅራው እሱ ራሱ ሃይሚ አፍቅራኝ ችግር ውስጥ ነው ያለ ነው እያለ ነውና ለነሱ ማስተማሪያ ይሆናል። ነገር ግን ያ ነገር ሲፈጠር ግን ሃይሚ ያሳየችው ሀረካት አይሄድም፣ ከብሩክና ከሃይሚ ጋር contact አይሄድም።
ያኔ ፍቅሯን ለማዳን እሷ ያንን ነገር እንኳን ቢያደርገው እንኳን በእንደዚህ አይነት መልኩ ሳይሆን ተረጋግታ 4 ወራችን ነው ብላለች። 4 ወር ሙሉ እንዴት እኔ አላወቅኩም? እንዴት ደበከኝ? ብሩክ ምንድነው ምክንያቱ? ምንድነው? እንዴት ሆኖ በምን ጉዳይ ነው እሷ የምትለው ይሄ ትክክል ናት ወይ ነው እንጂ ማለት የነበረባት ሀይሚ ብድግ ብላ እኔ ቤት እቀይራለሁ፣ እኔ ቤት እንደዚህ ይሄ አይሆንም። እንደዚህማ ይሄ እኮ ይሄ የሚሆነው already አልጋ ላይ አብሮ ተኝታ ብታገኘው it's okay። እኔ ሌላ room እቀይራለሁ። ብሩክ እዛ room አይተኛ፣ ብሩክ እዛ ቦታ የለ እንዴ። Room የምትቀይረው ለማን ነው የምትቀይረው? እዛ ቦታ ላይ አይደለ ልጅቷ ብሩክን ይዛው የተኛችው፣ ይዛው ያደረችው፣ የጀነጀነችው እዛ room ውስጥ አይደለም እኮ አይደል እንዴ ቤተሰብ። ስለዚህ room መቀየር አለመቀየሩ ትርጉም የለውም። ግን እዛ ቦታ ላይ ብሩክን በጥፊ ከማለት ማምታቷን የደብሮኝ አይደለም ቤተሰቦች፣ ድራማ ነው ራሱ ያመጣው idea ስለሆነ ምንም ችግር የለውም። እኔ ግን እንደዛ ከመማታት really ቢሆን በቃ ምን አተህ ነው፣ ምን አድርጌ ነው ብሩክ ለምን አረከው ብላ በጣም ተቆጭታ አስተዋይ የሆነ ሴት በቃ እንደዚህ አይነት መልእክት ነበር ለቤተሰብ ማስተላለፍ ያለባት። ምክንያቱም ካሜራ መኖሩን እያወቀች እና I don't know ብቻ እኔ ምንም ግልጽ ሊሆንልኝ አልቻለም። ቤተሰቦች ይሄ የራሴ ሀሳብ ነው። አንዱን ቪዲዮ የምታዩት እናንተ ልትማሩበት የሆነ ልትዝናኑበት ነው ቪዲዮ ሲሰራ። So ይሄን ቪዲዮ ያመጡት እንግዲህ ስትዘረዝሩት ወደ ብዙ መንገድ ይሄዳል። ሁላችሁም በተረዳችሁበት መልክ ነው የምታወሩት የምትናገሩት። እኔ ግን በተረዳሁበት መልክ ብሩክና ሀይሚ በጣም ከመቀራረባቸው በጣም ከመፈቀራቸው አንጻር እንዲሁም ደግሞ ሀይሚን ለቪዲዮ ነው የሚፈልጋት ለሚሉት ሰዎች ሀይሚ ትክክለኛውን መልስ አልሰጠችም። ለቪዲዮ ቢሆን እንኳን ማለት ነው እንደሆነና እንዳልሆነ መጠየቅ ነበረባት። እንደዚህ ነበር ወይ እናንተ ይሄ ነበር ወይ ንግግራችን? እንዴት እንደዛ ልትቻለች? ምን ያክል ብታወራት እንዴት ምስጢረኛ ሆና እንዴትስ ልታቅቻለች? ይሄም በደንብ ማብራራት ነበረባት። እና ዛሬ ሀይሚ ወይ ከእንቅልፏ ነቅታለች ወይ ልጅቷ አስደንግጣታለች። እንዳያችኋት ልጅቷ በጣም ትጮሃለች፣ በጣም active ናት። Oh my God የድሬዳዋ ኮረዳ ማለት ነው። በጣም oh dangerous ናት እኮ ልጅቷ ማለት ነው። ትጮሃለች በጣም በጣም ማለት ነው። በጣም ነው የምትጮኸው። በጣም የትዕግስት ስጠኝ እና ሚፍታህም በዚህ አጋጣሚ ተሳርቶልሃል። አክብሩት አክብሩት ወንድማችንን። በአንድ ድንጋይ ሁለት ወፍ መምታት እንደዚህ ነው። አያችኋል። ባለፈው ለነገሩ ሀይሚም እንደዚሁ አጩላቸው ነበር። ዛሬም ብድሩን መልሷል ማለት ነው። ነገር ግን ያው ሀይሚ ትንሽ ደከም ብላብኛለች። ቤተሰቦች አስተያየት ስጧት፣ አስተያየት ስጧት።